ጸጋህ ያንተ ስጦታ እንጂ ከኔ አንዳች የለም።
ስሜ ወይዘሮ ለምለም አለባቸው ይባላል። ባለትዳርና የአራት ልጆች እናት ነኝ። ተወልጄ ያደግኩት አዲስ አበባ ከተማ ውስጥ ነው። 4 ኪሎ አካባቢ ስላሴ ቤተክርስቲያኑ አካባቢ ነው የተወለድኩት። በልጅነቴ እስከ 13 እስከ 14 ዓመት ድረስ በስላሴ ቤተክርስቲያን ውስጥ የሰንበት ተማሪ ሆኜ አድጌያለሁ እዛ ውስጥ። እና የተማርኩትም እዛው ስላሴ ትምህርት ቤት ውስጥ ነው። እዛው ትምህርት ቤት ቤተክርስቲያን ውስጥ ትምህርት ቤት አለ እና እዛ ነው የተማርኩትና እግዚአብሔርን አውቀው ነበር። ማለት የአሁኑን ማወቅ ሳይሆን የዛኛውን ማወቅ። ስንማር ትምህርት ቤት የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የሚል በጥቅስ አለ በጣም በትልቁ። እና እዛ የሰንበት ትምህርት ቤት ዘምር ነበር በልጅነቴ። ከዛ እስከ 8 ነው ትምህርት የምንማረው። ከዛ በኋላ ሌላ ትምህርት ቤት ስለሆነ የምንሄደው በዛ ሁኔታ እግዚአብሔርን አውቅ ነበር ትንሽ። ከዛ ወጣሁኝ። ከ9ኛ ክፍል በኋላ ግን ይሄኛው አስተዳደጌ ቀረ። ለተወሰነ ዓመታት ወደ ዓለም ላይ ነበርኩኝ። እንደዚህ ነው የኖርኩት። ከዛ ባል አገባሁ፣ ልጆች ወለድኩኝ። በእንደዚህ ሁኔታ እያለሁ ነው ጌታን ያገኘሁት። ጌታን ያገኘሁት በአጋጣሚ ከባለቤቴ ጋር በስራ ምክንያት ባለቤቴ ታሰረ እና ባለመግባባት ታሰረና አብረውት ወደ ብዙ 53 ሰዎች የሚሆኑ ታሰሩ። እና ከታሰሩ በኋላ እኔ በዛ በቤተክርስቲያን ሳድግ እግዚአብሔር ያመሰግንሃለሁ በሰላም አሳድረኝ መስት ነው። በምንም ሁኔታ ኖርሽ በቃ ይሄንን ነው የቀረልኝ። እና ከዛ ደግሞ ጧት ሲነጋ እግዚአብሔር ሆይ አመሰግንሃለሁ በሰላም አውለኝ፣ አባታችን ሆይ በሰማይ የምትኖር አሜን። ሌላ ነገር አላውቅም። በቃ ሌላ ነገር ስለማላውቅ ይችን ግን ሁሌ ነው ጸልያት የምተኛው። ስወጣም ጠዋት ይችን ነው። በእንደዚህ ሁኔታ ነው እንግዲህ ባለቤቴ እንትን የሆነው። መርካቶ አስቤዛ ልገዛ ሄዳለሁ። ጌታን ያገኘሁበትን ነው የምናገረው። እና መርካቶ አስቤዛ ልገዛ ሲሄድ መኪና አልያዝኩም። በታክሲ ሄድኩና ስንመለስ በውይይት ነው የሚመጣው ታክሲው። እንደዚህ ስድስት ተቀምጠናል፣ እንደዚህ ስድስት ተቀምጠናል። ታክሲው መንገድ ጀመረ። ከመርካቶ እቃችንን ጭነን መንገድ ጀመረን። በጦር ኃይሎች አድርጎ በሙሉ ወንጌል አድርጎ ነው እዚህ ጋር ነው የምወርደው። እየመጣን እያለ ከኔ ትይዩ ሱፍ የለበሰ ወፍራም ደስ የሚል ሰውዬ ቁጭ ብሏል። በእኔ ትይዩ ከሰውዬው ጎን ግን መልኩን ራሱ አሁን ያ ሱፍ የለበሰውን ሰውዬ ነው የማስታውሰው እንጂ ያኛውን አላስታውሰውም። ጥቁር ቀጭን ነጠላ ጫማ ያደረገ የሆነ ሰውዬ ተቀምጧል። ታክሲው ተነሳ። መንገድ ልክ ስንጀምር ኢየሱስ ይወድሃል ይለዋል ቀጭኑ ሰውዬ ለወፍራሙ ሱፍ ለለበሰው። ሰውየው አይሰማውም፣ በመስኮት እያደረገ ያያል። እኔ በሰውየው ፊት ለፊት ተቀምጫል። አሁንም ደግሞ ጌታ ይወድሃል ይለዋል። መልስ አይሰጥም። ሶስተኛ ጊዜ ጌታ ይወድሃል ይለዋል፣ አይሰጥም። ያ ሰው ቀጭኑ ሰው ፊት ለፊት እኔን አየኝና አንቺን እኮ ነው ጌታ የሚናገረው እሱም መስሎሽ ነው አለኝ። እንዴት ነው? ጌታ ይወድሻል፣ እግዚአብሔር ይወድሻል። እኔም በጣም እወደዋለሁ አልኩት። አሁን ዛሬ ጌታ ምን አይነት ጌታ እንደሆነ እንድታይ ዛሬ መልእክት እነግርሻለሁ አለኝ። 12 ሰው ነው ከወያሏ ጋር ተቀምጧል። ሰው ሁሉ ጸጥ ብሎት ነው የሚሰማው ሰውየውን። ከዛ እሺ አልኩት። በዚህ ወር የምታለቅሽበት አንድ ጉዳይ አለ አለኝ። በጣም ደነገጥኩኝ። ለዛው የምታለቅሽው ሌሊት እየተነሳሽ ነው። የት ነው ያለኸው እግዚአብሔር እያልሽ የዚህን ጥያቄሽን መልስ ዛሬ ቅዳሜ ነው አይደል አለኝ። ቅዳሜ ቀን ነው። አዎ ስለው ከሰኞ እስከ አርብ ባለው ቀን የመጨረሻው አርብ ላይ ይሄ የምታለቅሽበት ጉዳይ ይፈታል አለኝ። ከዛ እሺ ይሆናል፣ ግን ጌታን ትቀበያለሽ፣ ጌታ ለትልቅ ዓላማ ይፈልግሻል አለኝ ሰውየው። ከዛ እኔ እኮ አልኩት ስላሴ ብዬሽ የለ ስላሴ እኮ ሁል ቀን እሄዳለሁ፣ በዚህ ጋርም አለ አልኩት፣ እየመጣን ነው በዚህ እና 4 ኪሎም ስላሴ ሄጄ አስቀድሳለሁ፣ እሱን አላልኩሽም እኔ የምልሽ አለኝና ልክ ሙሉ ወንጌል አደባባዩን ስደርስ እዚህ ነው ያልኩሽ አለኝ። እንደዚህ አይነት ቦታ ነው የምትሄጂው፣ እሺ እንሄድ አለኝ። እሺ አልኩኝ። መድረሻ የደረሰ እንዳትረሺ እሺ አለኝ። ደግሞ ልወርድ ስል ደህና ዋል አልኩት። እንዳትረሺ አሁን ያልኩሽን እንዳትረሺ እሺ ብዬ ወረድኩና ቤቴ ገባሁ። እዚህ የሚኖር የባለቤቴ ዘመድ ብቻዬን ስለነበር የሚኖር ሰው ነበር። በር ከፈተልኝና ልክ ስገባ አንተ የሆነ ሰውዬ አግኝቼ አንተ አብርሽ እኮ ሊፈታ ነው የሆነ ሰውዬ እኮ አግኝቼ እንደዚያ ላይ እባክሽ እብድ ነው ሲለኝ ደነገጥኩ። ማለት ወይኔ መናገር አልነበረብኝም ምናምን ብዬ ገባሁ ወደ ክፍሌ እና ልክ ያቺ የምጸልይባትና ማለቅስባት ሰዓት ላይ እንዴት ላልቅስ የሆነ ነገር ነግሮኛል ሰውየው እና አላለቀስኩም። አመሰግንሃለሁ ማለት ጀመርኩ። እና እዛ ስናድግ ቤተክርስቲያን ማመስገን ትልቁ ነው የተማርኩት። በቃ እኔ በህይወቴ ጌታን አማርሬው አላቅም። ያ ሁላ ነገር እያለፈብኝም ለምን በልጅነት አይደለ ልጅህን በልጅነቱ ምራው በልጅነት የዛ ቤተክርስቲያን የገባብኝ እግዚአብሔርን ማመስገን፣ ከዛ ውጪ በቃ ሌላ እግዚአብሔር ላይ ሌላ አፍ መክፈት እንደማይቻል ነው የማውቀው። ከዛ በቃ ማልቀስ ቆመ ማለት ነው። ቅዳሜ አላለቀስኩም፣ እሁድ አላለቀስኩም፣ እስከ አርብ ቀን አላለቀስኩም። አመሰግንሃለሁ ብዬ መተኛት ጀመርኩ። ምን እንደነካኝም አላውቅም። ባለቤቴ ጋር ደግሞ መሄድ አልችልም፣ ማለት ከሰኞ እስከ አርብ መግባት አልችልም። አርብ ቀን ሰውየው እንዳለው አርብ ቀን ምሳዬን በልቼ ጋደም ብያለሁ። ስልክ ተደወለ። የቢሮ ስልክ ነው። Hello፣ ወይዘሮ ለምለም ነሽ? አዎ። አሁን በአስቸኳይ ልደታ ፍርድ ቤት እንፈልግሻለን። ለምን? ባለቤትሽ ሊፈታ ስለሆነ ቶሎ ብለሽ እንድፈርሚ። ልክ ሰውየው መጣ። አሁን እኮ ሰውየው በመልክ ራሱ ያኛውን ሰውዬ ግን አስታውሰዋለሁ። ሱፌ ይሄን ሰውዬ ግን አላስታውሰውም። የሆነ የሚናገር ሰውዬ እንደሆነ ጥቁር የሆነ ሰውዬ ነው እንጂ መልኩን እንኳን አላስታውሰውም። ትዝ አለኝ ሰውዬው ያለኝ አርብ ነው። ቅዳሜ ነግሮኝ አርብ ዕለት ማለት ነው። ተነስቼ ፍርድ ቤት ሄድኩኝ፣ ፈረምኩኝ። ባለቤቴ ቅዳሜ ዕለት ተፈታ። ከዛ እንዴት እንቅልፍ ይውሰደኝ። ጌታ ኢየሱስ ያለው ነገር ሄደሽ ኢየሱስ ክርስቶስን ተቀበይ፣ ጌታ ነው ለአንቺ የሚሆንሽ፣ ጌታ ደግሞ ለብዙ ነገር ይፈልግሻል ያለኝ እንዴት ላርገው? ከዛ ባለቤቴ ተፈታ፣ ደስታ ሆነ፣ ቤቱ ቻቻታ ሆነ። በቃ እኔ ግን ከዚህኛው ነገር መውጣት አቃተኝ። በቃ ማታም ስተኛም ስቀመጥም ሰውየው ነው የሚመጣብኝ። ያለኝ ነገር ደግሞ የእውነት ሆነ ባለው። ስለዚህ አሁን ምንድን ነው ማድረግ ያለብኝ አልኩና ወር 2 ወር ካለፈ በኋላ ባለቤቴ ምሳ ሊበላ መጣ እና ቤት አብርሽ አንድ ጥያቄ ልጠይቅህ አልኩት። ምን? አሁን የነገርኩሽን በሙሉ ነገርኩት። እንዴት እንደተፈታ እንኳን አያውቅም ማለት ነው እስከዛ ቀን ድረስ። ምንድን ነው የምታወሪው ለምለም አለኝ። በቃ እንደዚህ የመጣው ሰውዬ እኮ መልአክ ነው አለኝ። አይገርምሽም? እግዚአብሔር መልአክ ነው የላከልን፣ እኔ እንድፈታ መልአክ ነው የላከው ላንቺ። እንዴት ለምን አልነገርሽኝም እስካሁን አለኝ። አይ የመልአኩ ብቻ አይደለም፣ አሁን እኔ ጌታ ኢየሱስን መቀበል እፈልጋለሁ አልኩት። ለሱ ለራሱ የላከው መልአክ አይኖ ሊሆን ይችላል፣ ጌታ በብዙ ስለሚናገር፣ ግን እኔ ኢየሱስ ክርስቶስን ተቀበይ ብሎኛል ሰውየው። ይሄ ይሆንልሻል ምልክት ነው፣ ግን ተቀበይ ብሎኛል። ወይ ለምለም ጴንጤ ልንሆን አለኝ። ጴንጤ ልንሆን እኮ ነው ማለት ነው። እኔ የፈለግከው አይነት ስም ስጠው፣ እኔ ኢየሱስ ክርስቶስ የሚባል ጌታ ግን እፈልጋለሁ። እና አዎ በይ ምሳሽን ብይና እኔ ልውሰድሽ አለኝ። ጌታን ልቀበል ማለት ነው። የእኛ ማተሚያ ቤት secretary የነበረች በጌታ የሆነች ዘመድም የሆነች ልጅ አለች እዛ፣ እና ባለቤቴ በጌታ እንደሆነች ያውቃታል። ነይ በጌታ ነው የምትፈልጊው? አዎ ነይ ልውሰድሽ አለኝ። እና በጣም የሚገርም ነው ማለት ባለቤቴ ጌታን ስላወቀ አይደለም ይሄ አሁን ያለው ባህሪ፣ ገና ስንተዋወቅ የዛሬ 19 ዓመት ነው የማውቀው ባለቤቴን። ይሄው ነው በቃ ምልሽ አሁን more ጌታን እያወቀ እንደው በጣም ከጨመረ ማለት ነው እንጂ በቃ ባለቤቴ nature ኡ በጣም መልካም ሰው የሚባል ነው። ይዞኝ ሄደ። ልጅቷን ሄደን ነገርናት። ቢሮ ገባን። ለምለም ዛሬ ጌታን መቀበል ትፈልጋለች አላት ለልጅቷ። እንዴ አብርሃም ምንድን ነው የምታወራው አለችው። አይ በቃ ጌታን መቀበል እፈልጋለሁ ብላለች፣ ይዣት መጥቻለሁ። ግን ስራ በፊት እንዳትሄጂ፣ ስራ ከጨረሳችሁ በኋላ ነው የምትሄጂው፣ ደግሞ እንዳታስመሻት፣ ቶሎ ወደ ቤት ላኪልኝ አላት። 8:30 ምናምን የገባ ነው ቢሮ። እስከ 11 ሰዓት ተኩል ጌታን ልቀበል ቁጭ አልኩ። ልጅቷ ስራዋን እስክትጨርስ በቃ ቁጭ ብዬ ጌታ ብታስቀብለኝስ እሷ እኔ አሁን አስቀብልላታለሁ መንገድ ለመንገድ። ከዛ እንሄዳለን church ወስድሻለሁ ቁጭ በይ አለችኝ። እሺ ብዬ ቁጭ ብዬ 11 ሰዓት ተኩል ድረስ ጠብቄ ልክ ስጨርስ ራሴ እየነዳው እሷ ልጅቷ ያለችበት church ሄድን ማለት ነው። ጌታን ልቀበል ገባች። እንዲህ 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 ትፈልጋለች ጌታን መቀበል አለችው ለልጁ። እና ያል በጣም ገረሙ። ልትቀበይ መጣሽ አለኝ። አዎ መጣው። ከዛ ተንበረከኩ፣ ጌታን ተቀበልኩ። እዛው church ተማርኩኝ፣ ደህንነት ተጠመቅኩኝ፣ ደቀ መዝሙርም የተወሰነ ተማርኩኝ። በዚህ ሁኔታ ጌታን አገኘው ማለት ነው። ከዛ ጌታን ካገኘው በኋላ የማላቀው ደስታ፣ በቃ በገንዘብ የማይለካ ደስታ፣ በቃ እኔ እንደዛን ጊዜ ደስታ የተቀበልኩ ሰሞን ያገኘሁትን ደስታ እስካሁን ድረስ እንትና ማለት አልመጣልኝም። ማለት ያቺ የመጀመሪያ ጊዜ የነበረችውን ደስታ ከጌታ ጋር የነበረኝ ጊዜ በቃ በኢየሱስ ስም ማስታወስ ሁሉ አልችልም። በጣም ደስ እያለኝ ያው ኑሮዬን ጀመርኩኝ፣ መውለድም ጀመርኩ። ሁለተኛ ሶስተኛ እየወለድኩኝ በቃ ጌታን እያመለኩት እየኖርኩ እያለ suddenly ድንገት ታመምኩ ማለት ነው። ማተሚያ ቤት ነው የነበረኝ። ወደ 47 ሰራተኞች ነበረ መመራው። ድንገት በቃ ቁጭ ባልኩበት ታመምኩኝ። ያዙኝ ልቀቁኝ። የመጀመሪያ የጠላሁት ባለቤቴን፣ ያን የምወደውን ሰውዬ፣ ልጆቼን አለያቸው፣ ከአንተ ጋር አልሄድም። ባለቤቴ ግራ ገባው በወቅቱ። ግን በጌታ ነን ሁለታችንም።
ባለቤቴ ጌታን ያገኘው መስክሬለት ሳይሆን ወደ 4 ዓመት እኔ በጌታ ከቆየው በኋላ ነው። ለምለምዬ በቃ ጌታ ኢየሱስ የምትይውን አየሁት፣ በአንቺ ላይ አየሁት፣ እኔም ጌታን መቀበል እፈልጋለሁ አለኝና ተያይዘን በነጋታው እንዲህ ቅዳሜ ቀን እንዲህ አለኝ፣ እሁድ ቀን ይዤው ሄጄ ጌታን ተቀበለ ማለት ነው። እኔ ጌታን ካገኘው በአራተኛው ዓመት፣ አሁን ወደ 10 ዓመት 10 እያለፈኝ ነው ጌታን ካገኘው። ባለቤቴ 6 ዓመት ነው በጌታ፣ እኔ 10 ዓመት ሊሆነኝ ነው። እና ጌታን እንደዛ ነው ያገኘ ነው። በጌታ እየኖርን ደስ ብሎን እየኖርን እያለ ነው ያ ነገር የተፈጠረው። ከዛ አማራጭ ስላልነበረ ሆስፒታል አማኑኤል ገባው። አማኑኤል ቦታው ስለማይመች በግል ዶክተሮች መታየት ጀመርኩኝ። በግል ዶክተሮች ቤትም መተው አከሙኝ። ግን መጨረሻ ላይ መተኛት እንዳለብኝ ተነገረው ለባለቤቴ። ይሄ ሁሉ ሲሆን እኔ ምንም አውቀው ነገር የለም፣ ምን እንደምሰራም አላውቅም። ሆስፒታል ገባው። 15 ቀን ተኛው። በ15ኛው ቀን ስነቃ ሆስፒታል ራሴን አገኘሁት። ያኔ ነው ያወቅኩት። ምንድን ነው ምናምን የሆነው ስለው ዶክተሩ በቃ የአንቺን ያመመሽ bipolar disorder የሚባል ህመም ነው። እሱ ደግሞ life time ነው መድኃኒት የሚወሰደው፣ ማቆም አትችይም። ወይዘሮ ለምለም የልጆች እናት ነሽ፣ ባለትዳር ነሽ፣ የሁሉ ስራ ትሰሪያለሽ። ግን ይሄን መድኃኒት ለደቂቃ ለማቆም እንዳታስቢ፣ ባይሆን አመታት በተቆጠሩ ቁጥር ልቀንስልሽ እችላለሁ አለን። ተስማምተን ከሰውየው ጋር መጣሁ ወደ ቤት። ግን ጥያቄ የፈጠረብኝ ማለት ጌታ ኢየሱስ ለእኔ ከሞተ ያ ሁላ ደስታ መጀመሪያ ያገኘሁት ደስታ የት ሄዶ ነው? ለምንድን ነው አሁን መድኃኒት የምወስደው? ያኔ የገባችኝ word light እንደ light ነው የገባኝ። ሬማውን አላገኘሁትም፣ ግን በመገረፉ ቁስል ተፈውሳችኋል ይላል የእግዚአብሔር ቃል። ኢየሱስ ደግሞ ለእኔ ሞቶልኛል። ለምንድን ነው የምታመመው? ማን ይመልስልኝ ይሄን ጥያቄ? በቃ ግን ሁል ቀን እንደዚያ ወሰድኩት። ብቻ የሆነ አመታት ወሰድኩና በራሴ በመገረፉ ቁስል ተፈውሻለሁ። ስለዚህ አልውጥም። አልነገርኩትም ለባለቤቴ፣ ለሐኪሙም አልነገርኩትም። መድኃኒቱን ስብስብ አድርጌ ጣልኩት። ወደ 8 ወር የሚሆን ደህና ሆንኩኝ ማለት ነው። ባለቤቴ ያቀኛል፣ ገና ሳወራ ያቀኛል። የነበረውን የህመሙን ጸባይ አንብቧል፣ መጽሐፍ ሰጥተውታል፣ እንዴት ሲጀምር እንዴት እንደሚያደርግ ምናምን። ልክ በስምንተኛው ወር አወቀኝ እንደታመምኩ። ከዛ ብዙ ስራዎች አበላሸው፣ ለብዙ ሰዎች ቼክ ሰጠው፣ በጣም ብዙ ቼክ እና ኢትዮጵያ ውስጥ ያለው ባንኮች በሙሉ ተመትተዋል። ቼኬ company ማለት ነው። የለውም account፣ ግን የምሰራውን ስለማላቅ gift እኮ ነው፣ በቼኩ gift ነው፣ እንካ ገንዘብ ስጥ ውሰድ ነው እኮ የምሰጠው፣ የስራ የምናምን አይደለም። እና በቃ ባንክ በሙሉ ደግሞ እኔ ነኝ ስራ አስኪያጅ፣ የምፈርመው እኔ ነኝ። ባለቤቴ ምን ውስጥም የለም ማለት እዚህ ማተሚያ ቤት የሚባለው ውስጥ የለም እሱ። ስለዚህ መጨረሻ ላይ ጥሪ መጣ። ያኔ ደግሞ ተጨነቅኩ በጣም። አይ ሁለተኛ ዙር ታመምኩ ማለት ነው። ሁለተኛ ዙር የዛሬ 4 ዓመት ልጄን ወልጄ አራተኛውን በሁለተኛው ወር ታመምኩ። ተመልሼ ልጁ ህፃኑን ልጅ ትቼ ማለት ነው ሆስፒታል ገባሁ ለሁለተኛ ጊዜ። እንደዚሁ 15 ቀኑን ጠብቆ ነቃሁ። ከዛ በጣም ተቆጣኝ ዶክተሩ። እኔ እኮ ጌታ ኢየሱስን እኔም አውቀዋለሁ አለኝ፣ ግን እንደዚህ ለምን ትደፍሪያለሽ? ለምለም ለምን ለምን በቃ በራሱ በጊዜው ጌታ ይፈውስሻል፣ ግን አንቺ ለምን ትቸኮያለሽ? አይኑ እንደሚጨንቅ ግን በቃ ተረጂ፣ ለቤተሰቦችሽን ጠብቂ፣ ቢያንስ ይሄን ባለቤትሽን ጠብቂ እባክሽ ምናምን ሲለኝ ሁለተኛ እሺ አልኩ ማለት ነው። ቀጥ ብዬ መድኃኒት መውሰድ በጣም አሰልቺ ነው መድኃኒቱ። ወደ 13 መድኃኒት ነው የምወስደው በቀን። አንዳንዳቸው አንድም ሆኖ አራት ሊሆን ይችላል። አንድ አይነት መድኃኒት ሆኖ የእሱን ፍሬው ግን አራት አምስትም ሊሆን ይችላል። አንዳንዱ ስድስትም ሊሆን ይችላል። ግን ሲጠቅላላ ሲደመር በቀን 24ቱን ሰዓት ከነሌሊት ጨምሮ የምወስደው 13 ነው። ይሄንን እየወሰድኩኝ ግን ምንድነው በቀን ውስጥ ለአንድ ሰዓት ነው የምነቃው። ማለት የምነቃው ሰው የምሆነው በቃ ማውራት ምናምን የምችለው 24 ሰዓቱን አንድ ሰዓት ናት። ሌላው ሰዓት በቃ ጅል እንትን ለሃጭሽ በቃ ሁሉ ነገር በቃ የምታያቸው እዛ ሆስፒታል ያሉት ልጆች በቃ የሚወስዱት መድኃኒት ስለሆነ በጣም ያደክምሻል፣ ደስ አይልሽም። ደስም ማለት የለም፣ ልብስ መቀየር የለም፣ መተጣጠብ፣ ሻወር መውሰድ ምናምን የለም።
ያ ለምለም ያነሳችው ይሄ ምስቅልቅል ያለው ህይወት እሱ ተከሰተ። ያ በጣም ረበሸን። ብዙዎች ብዙ ነገራችንን ብዙ physical እና moral mental የሆነውን ነገራችንን በሙሉ በቃ ለስራ የምንሮጥበትን ጊዜ ያበላሽብን፣ የለምለም መታመም ልጆቻችንን take care ለማድረግ የማትችልበት ደረጃ ላይ ደረሰች። እናት መሆን የማትችልበት ደረጃ ላይ ደረሰች እና በቃ በዛ ሁኔታ ከጌታ ጋር ባለኝ relationship ብዙን ነገር ለማየት የምችልበት አቅም አልነበረኝም እና በቀጥታ የነበረኝ solution ወደ ክሊኒክ መውሰድ ነው። ክሊኒክ ወሰድኳት። አንድ 12 ቀን አካባቢ ራሷን አታውቅም ነበረ። ከዛ ወደ ህሊናዋ መመለስ ስትጀምር ሐኪሙ ብዙውን ለምለም ገልጸዋለች። ያንን ነገር አለፍንና anyways ትንቅንቅ ሆነ ቤት ውስጥ life በቃ ትንቅንቅ ሆነ። ስራም በባሰ ሁኔታ life ኣችንን በባሰ ሁኔታ እየተመታ ህይወታችን በጣም እየተዛባ ነበረ የምንኖረው።
ህመሙማ አትንኪኝ ነው፣ አትንኩኝ፣ ልውጣ፣ ልብረር፣ መኪና ውስጥ ልግባ ነው የህመሙ ባህሪ። እጅሽን በሰንሰለት አስረው ምናምን ነው የሚያስቀምጡሽ። መድኃኒቱ ግን እንደዛ አድርጎ በቀን ውስጥ አንድ ሰዓት ምናምን የሚሆን እነቃለሁ። ከዛ ግን መልሶ ያው ነው። በጣም ሰለቸኝ። ከዛ ምግብ appetite የለኝም። ኪሎዬ በጣም ቀነሰ። በቃ በጣም በቃ ጥርሴን አልቦርሽም። የመጨረሻ በቃ የመጨረሻ ጥርስሽን አለመቦረሽ፣ እንደዚህ ልብስ ምናምን አይለበስም። በእንደዚህ ሁኔታ እያለን ደስታ ስለሌለኝ ቀጠሮ አለሽ። በየወሩ ነው የምትሄጂው ሐኪሙ ጋር፣ በወር በወር በቃ ሄደን ወረፋ ጠብቀን በጣም ብዙ ሰው ነው የሚሰለፈው። ያኔ በጣም ሞራሌ ይነካል። አብሬ ስሰለፍ ኢየሱስ እያለኝ በቃ እንዴት ጌታ ኖረ ምንድን ነው አልገባኝም አልኩት። መጨረሻ ላይ ለጌታ እኔ አንተን አላማርርህም፣ በልጅነቴ እንዳማርር ተደርጌ አላደኩም። ማለት ቤተክርስቲያን እግዚአብሔርን እንድንፈራ፣ እንዳንሳደብ፣ እግዚአብሔር ላይ አፋችን እንዳንከፍት፣ እንዳናማርር አድርገው ነው ያሳደጉ። ስለዚህ ጌታ ሆይ አንተን አላማርርህም፣ ግን እንዴት ምንድን ነው እየሆነ ያለው ነገር አልገባኝም ነው የኔ ጥያቄ የነበረው። በዚህ ሁኔታ እያለ ሐኪሙ ጋር ወረፋ እንደዚህ ደርድረን በቃ ብዙ አይነት ህዝብ ነው የሚሰለፈው። እኔም አብሬ ተሰልፌ ከዛ የመጨረሻ ቀን ደስታ የለኝም አልኩት ለሐኪሙ። ለምለም አይዞሽ አትጨነቂ የደስታ እሰጥሻለሁ አለኝ። እሺ ብዬ ደስታ ተቀብዬ መጣሁ ማለት ነው። መድኃኒቴ ደስ እንዲልሽ የምትወስጂው ምንም ምን እንደውም ባሰብኝ። በዚህ ሁኔታ እያለን ባለቤቴ አብርሽን ጃፒን ያውቀዋል እና ነገረው እንደዚህ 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 ምናምን ሲለው አንተም ባለቤትህም መታችሁ ተማሩ፣ የእግዚአብሔር ቃል ነው ነፃ የሚያወጣው። ስለዚህ አንተም እሷም አትቅሩ፣ ኑና ተማሩ ራስ ሆቴል።
እነዚህን መድኃኒቶች እየተከታተለች ባለችበት ሁኔታ ብዙም ሳታገግም ብዙም ሳትድን እንደገና ተመልሳ ታመመች እና ይሄ የአገልጋይ ጸሎት ምናምን የሚባለው መቼም እኛ ቤት ማመን ማመን ነው የሚያቅታችሁ። ብዙ አገልጋዮች ያኔ ከጎናችን ቆመው በቃ ከኛ ጋራ ችግራችንን አብረው በጸሎት ህብረት አብረውን ሲተጉ ነበረ። ግን በዚህ ሁሉ ማረሳት አንድ ቀን ጠዋት ብዙ ጊዜ የዚህ የእሱ ጓደኞችም ጋራ የረጅም ጊዜ ጓደኛሞች ወይም ቅርበት አለን ድሮ በሚሰሩበት መስሪያ ቤት ዙሪያ እና አንድ ቀን ጠዋት አንድ ቡና የምንጠጣበት ቦታ ላይ በአጋጣሚ እኔ እና እሱ ተገናኘን። ከዛ በፊት አንድ ፕሮግራም ላይ አግኝቼዋለሁኝ ጃፒን እና እዛ ፕሮግራም ላይ የሚገርም መገለጥ አሳይቶኝ ነው የሄደው። አረሳትም ትምህርቷን። ሰዎች ራሳቸውን የሚያጡት ራሳቸውን ከ Bible ኡ ውጭ በሆነ ሁኔታ ማየት ሲጀምሩ ነው። ራስህን በ Bible ውስጥ ማየት ስትጀምር ያኔ ከእግዚአብሔር ጋር ትጣበቃለህ፣ የክርስቶስ ጸጋ ይበዛልሃል የሚል አንድ crash እንትን ነች። በቃ እንደ 20 ደቂቃ ምናምን የማትሆን ጊዜ ነች። እሷን አስተምሮን ተለያየን እና እንዴ ጃፒ እንደዚህ ያስተምራል እንዴ ብዬ በጣም በቃ ከሱ የሰማሁት እንትን ቃል ተከትሎኝ ሄደ። በጣም ለረጅም ጊዜ ውስጥ የገባ፣ ብዙ ጊዜ መማራቸው የነበሩ ትምህርቶች ታግዬ ነው የማገኛቸው። ይህን ግን ወደ apply ለማድረግ አልተቸገርኩም። በኋላ አንድ ቀን ቅድም እንዳልኩት አንድ ቀን ጠዋት ቡና እየጠጣን ጃፒ ምን ሆነሃል አብርሃም፣ እንትንህ ብዙ አያስደስተኝም ያለው ከቅርብ ጊዜ ወደዚህ church ትሄዳለህ ይለኛል። አዎ ሄዳለሁ። በቃ ያኔ መቆጣጠር አቃተኝም ባይን እና እያለቀስኩ እባክህ ጃፒ እንደዚህ እንደዚህ አይነት ችግር ላይ ነኝ ያለሁት፣ ባለቤቴ ታማለች እና በቃ ይሄውና ራሷን ስታ አሁን ከ2 ወር ላልበለጠ ጊዜ even identify እንኳን አታደርገንም ያለችው እና በጣም በሚያሳዝን ሁኔታ ነው ያለችው። በቃ በጣም ታሳዝነኛለች። ምን እንደማረግም ጨነቀኝ እና ልክ በቃ በ confidence እንደ መውቀስ አይነት ነገር መድኃኒቷን ሐኪም የሰጣትን መድኃኒት እኔን ሳታስፈቅድ እኔስ በማላቀው ሁኔታ መውሰድ አቁማለች እና ምናምን ብዬ እነግረዋለሁ። እንደዚህ አይነት ጨዋታችን በዚህ ዙሪያ ነው እና ብዙ ሰዎች መድኃኒት መጣሏን አብረውኝ እንዲወቅሱ ነው የምነግራቸውና ይወቅሷታልም አብረውኝ። ጃፒ ግን በጣም ሳቀብኝ እና በእምነት እንጸልይ አለኝና በቃ አንድ 2 ደቂቃ 3 ደቂቃ የማይሞላ እንትን በእምነት መጸለይ ጀመርን። በኋላ የእግዚአብሔርን ቃል እየታጠቅክ በሄድክ ቁጥር ነው እንዲህ አይነቱን problem የምትዋጋው፣ የምትከላከል፣ የምትቋቋመው። ከዛ በላይ ደግሞ ከፍ ወዳለ blessing ትገባላችሁ እና የጌታ ኢየሱስ ክርስቶስ ያ ሁሉ ዋጋ የተከፈለልን እንዲሁ ከንቱ ልናፈሰው አይገባንም። ብዙ ነገር ባለማወቃችን ብዙ ክርስቲያኖች በእንደዚህ ድካም እንመላለሳለን እና አብርሽ ግደለህም እሷን ላካት ወደ እኔ ያለኝ። በኋላ ብዙ ከራሴ ጋር ብዙ ተሟገትኩና ሄጄ I don't know እንግዲህ መቼም በእምነት ስለጸለይንም ጭምር ይሆናል። ከዛ በኋላ ለምለም ጋር እንትን ማውራት ጀመርን፣ መግባባት ጀመርንና ምን እላታለሁ፣ እንደዚህ አይነት አንቺ አንድ ቆንጆ ትምህርት አለ እዛ ልውሰድሽና ያንን ትምህርት ተከታታይ አልኳት። ለመጀመሪያ ጊዜ ለምለም መኪና መንዳት የጀመረችበት ቀን ያ ቀን ነው።
በቃ ለምለም አንድ ቦታ ወስድሻለሁ፣ ራስ ሆቴል ሄደሽ ትማሪያለሽ የእግዚአብሔር ቃል አለኝ። ከዛ እስቲ ማለት ብዙ ብዙ ሰው እዚህ ቤት እያደረ ያልጸለየልኝ ሰው የለም። ብዙ ቦታ ሄጃለሁ። ግን በቃ ጌታ የኔም ቦታ ናት ስላለ በቃ እስቲ ተስፋ በጌታ በቃ ተስፋ አልቆርጥም ብዬ ደግሞ የአሁኑ ደስ የሚለው ራሴ ነኝ የምሄደው፣ ሰው አይደለም የሚመጣው እኔ ጋ፣ ራሴ ሄጄ ስለሆነ የምሰማው በቃ የሆነ መፍትሄ ሊኖር ይችላል። ራሴ ነኝ፣ ምንም የምባለው ነገር የለም። እሺ አልኩኝና አልረሳውም። የዛን ቀን ልብስ ለብሼ አላውቅም በህይወቴ፣ በቱታ ነው የሚከርመው እና የሆነች tight ጅንስ ሱሪ በ flat ጫማ መኪና ከነዳ 2 ዓመት ምናምን አልፎኛል። እና በቃ እንደምንም እየተንገዳገድኩ መጣሁ ራስ ሆቴል። የስቅለት ቀን ነው፣ አርብ ቀን ነው። ገባው፣ ገብቼ ቁጭ አልኩኝ። ከዛ ጃፒ መጣ፣ ተጸለየ። ቀድሜ ነው የደረስኩት፣ ሰዓቱን ጠይቄ ተጸለየ። ከተጸለየ በኋላ ጃፒ የወጥቶ ማስተማር ሲጀምር confession ሐኪም የሚለኝን አደለውም ሲል ብቻ እሷ ናት ለዛን ቀን የገባችኝ። ምን ሐኪም የሚለኝን አይደለም፣ ሰው የሚለኝን አይደለም፣ ስሜቴ የሚለኝን አይደለም፣ የእግዚአብሔር ቃል የሚለኝን ነኝ። የእግዚአብሔር ቃል ደግሞ የሚለኝ ተፈውሰሃል፣ ስኬታማ ነህ፣ ፍሬያማ ነህ ነው የሚለኝ። ስለዚህ እኔ ሐኪም የሚለኝን አይደለም የምትለውን ብቻ ይዣት ወደ ቤት ሄድኩ። አይገርምሽም? እንደመጣሁት አይደለም የተመለስኩት። ስመለስ በቃ የቀረችልኝ ሐኪም የሚለኝን አይደለችም፣ አይደለሁም፣ እኔ የእግዚአብሔር ቃል የሚለኝን ነኝ የምትለዋን በደስታ እየነዳሁ ወደ ቤት የመጣሁ። የዛን ቀን በቃ ተቀየርኩ። በቃ እንዴት እንደዞርኩም አላውቅም፣ ግን እየዋጥኩት ነው መድኃኒቱን። እኔ መድኃኒቱ አለመስራቱን ያወቅኩት የዛን ለታ ነው። ለካ ሰው መንፈስ ነው። ይኸውልሽ መድኃኒቱ አይሰራም። መድኃኒቱ ቢሰራ ኖሮ እንደ ቀድሞ እንደ ትናንትናው ጅል አድርጎኝ ይውል ነበረ።
ገባሽ? መድኃኒቱ እምልሽ ለሚያምንበት ሊሰራለት ይችላል። ግን መንፈስ ለሆነው ለዛ ሰውዬ ግን መድኃኒት አለመስራቱን ያወቅኩት ሐኪም የሚለኝን አይደለሁም፣ የእግዚአብሔር ቃል ነው የሚለኝን ነኝ ብዬ መጥቼ ስውጠው እንደ ቀድሞ ጅል አልሆንኩም፣ ወይንም እንደዚህ አላረገኝም፣ እንደዚህ አላረገኝም፣ እንደዚህ አላረገኝም፣ አልተኛሁም ምናምን። ስለዚህ ምን አልኩ። ከዛ አርብ ቀን ነበር ስቅለት፣ ማክሰኞ ደግሞ ሄድኩ። ያኔ እሁድ እሁድ ፕሮግራም አልነበረም። ማክሰኞም ሲሄድ ይናገራል ጃፒ። እኔ ብቻ ማክሰኞማ ደብተር ይዤ ነው የምሄደው አልኩኝ። ማለት ሌሎቹን አልያዝኳቸውም፣ ሐኪም የሚለኝን ብቻ ነው ያዝኩት የዛን ቀን። ስለዚህ ሌሎቹን ለመጻፍ ደብተር መያዝ አለብኝ ብዬ እስክሪብቶዬን ደብተሬን ይዤ ሄጄ ሰው የሚለኝን አለ ስሜቴ የሚለኝን አይደለሁም፣ የእግዚአብሔር ቃል የሚለኝን በሙሉ ጻፍኩት። ከዛ ማስተማር ጀመረ። ዝም ብዬ ስሰማ የሆነ ነገር ሲወርድልኝ፣ አሁንም ማክሰኞ ስመጣ የሆነ ነገር ሲቀለኝ፣ መድኃኒቱን ግን እየወሰድኩ ነው፣ እየወሰድኩኝ ሲቀለኝ የመጀመሪያ ያደረኩት የነበሩኝን ልብስና ጫማ አውጥቼ መልበስ ጀመርኩ። የመጀመሪያ የሆነው በህይወቴ የመጀመሪያ የሆነው የአፍላት ጫማ፣ የማይረባ ሱሪ ምናምን፣ ፀጉር ቤት መሄድ አማረኝ። በቃ ሄድኩ፣ ፀጉር ቤት ተሰራው። ለአርቡ ስመጣ፣ ለማክሰኞ ስመጣ የትም አልሄድማ ሌላ ቦታ፣ ልብሴን እያወጣሁ እየለበስኩኝ ፀጉሬን እየተሰራው ዝንጥ እያልኩ church መምጣት፣ ግን መድኃኒቷን እየወሰድኩ ግን በቃ የመድኃኒቱ feeling የለም። ስለዚህ አይጠቅምም ማለት ነው። ለእኔ መድኃኒቱ አይጠቅምም። ለምን ያ ስትውጪው እንደዚህ ያደርግሻል የተባለው feeling እየዋጥኩት ግን የለም። So ምንድን ነው? ምን ማለት ነው? በቃ በጣም እየገረመኝ እየገባኝ እየገባኝ በመጣው ወደ 3 ወር አካባቢ ላይ ጃፒ እየሰበከ በመሀል ላይ ኢየሱስ ክርስቶስን ሮሜ 8:11 ላይ ያለው ቃል ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ እለት እለት ህይወትን ይሰጠዋል። ምን በቃ እኔ የሚቀጥለውንም ጌታ በሚያውቀው አልሰማሁም። ይችን ብቻ ይዤ ፕሮግራምም አላለቀም። መኪናዬን አስነስቼ እየበረርኩ እዚህ ቤት መጣሁ። ስመጣ ልጆች ስላሉ እንዴት በቃ የሆነ አሁን ማስረዳት አልችልም። የሆነ ነገር ብቻ ገባብኝ። ስለዚህ ህይወት ሰጪ መንፈስ እኔ ውስጥ አለ ማለት ነው። ስለዚህ እኔ መታመም አልችልም፣ መድኃኒትም መውሰድ አልችልም። በቃ ከዛ እሱን ከአንድ ሳምንት የሚሆን እዚህ ጋር ቁጭ ብዬ አንሰላስለው ጀመረ። ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በእኔ ውስጥ አለ። ስለዚህ ለሚሞተው ሰውነቴ ህይወት ይሰጠዋል። ህይወት ሰጪ መንፈስ ነው እኔ ውስጥ ያለው። ስለዚህ እኔ መታመም አልችልም። ለምን ቢያመኝ እንኳን ህይወት ይሰጠዋል። ስለዚህ አልችልም መታመም እያልኩ ስል አሃ ታዲያ ከዚህ መድኃኒት ጋር ማን ነው የሚውጠው? አልውጥህም። በኢየሱስ ስም እኔ ህይወት ሰጪ መንፈስ አለኝ። ለዛውም እኔ ለእኔ አይደለም ህይወት፣ ኢየሱስ ክርስቶስን ራሱን ከሙታን እኮ ያስነሳው ያ መንፈስ ነው በእኔ ውስጥ ያለው። ስለዚህ እኔ መዋጥ አልችልም አልኩና ይሄንን ነገር ግን እንደባለፈው ስህተት እንዳልሰራ ለባለቤቴ መናገር አለብኝ አልኩና ባለቤቴ ሲመጣ አብርሽ እንደዚህ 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 ነው፣ ስለዚህ እኔ መድኃኒት አልወስድም። ለምን በዛ 3 ወር ውስጥ ወደ ከ74 ኪሎ 53 ኪሎ ነው የገባሁት እኔ ራሴ በራሴ ኪሎዬ ማለት ነው። በዛ 3 ወር ውስጥ 10 ምናምን ኪሎ ጨምሬያለሁ እና በጣም የማምር ልጅ ሆኛለሁ ማለት ነው። ስለዚህ አብርሃም አለማመን አልቻለም። በቃ ለምለምዬ አትዋጪው አለኝ። አንቺ ልጣልልሽ፣ ልክ ነሽ፣ የምትናገሪው ነገር በሙሉ ትክክል ነው። ለምን እኔ እያየሁሽ ነው፣ እኔ ነኝ ለውጤን የማውቀው። ስለዚህ ልክ ነሽ፣ አንቺ ውስጥሽ ከተሰማ አቁሚ። አይ እኔ ያለው ውስጥ ያለም የተሰማው የእግዚአብሔር ቃል ትክክል ነው፣ ኢየሱስ ክርስቶስን ከሙታን ያስነሳው ነው የሚለው ቃሉ። ስለዚህ ከሙታን ካስነሳው ያ መንፈስ ደግሞ በአንቺ ውስጥ አለ ነው የሚለኝ እና ለሚሞተው ሰውነቴ ደግሞ ህይወት ይሰጠዋል። አሁን ይሄ ፈልጌ ምናምን አይደለም የማቆመው፣ ህይወት የሚሰጥ መንፈስ እንደተቀበልኩ ስለተረዳሁ ነው። ስለዚህ አልውጥም አልኩት። በነጋታው መድኃኒቱ በሙሉ ተጣለ፣ ተነስቶ ተጣለ። ከዛ ባይ ይሄው 2 ዓመት ተኩል በላይ መድኃኒት ወስጄ አላውቅም። አይደለም የአእምሮ መድኃኒት ራሴን ቢያመኝ አልወስድም፣ ደግሞ የማያመኝም አሁን መለኮት ጤንነቱ ስለገባሁ። ስለዚህ ምንም አይነት መድኃኒት አልወስድም። የአማኑኤልን ትተሽ የምንም አይነት መድኃኒት አልወስድም። የምፈልገውን ነገር እበላለሁ፣ የምፈልገውን ነገር እጠጣለሁ፣ ደስ ያለኝን ነገር አደርጋለሁ፣ ግን አያመኝም። እንደማልታመም ስላወቅኩ ማለት ነው።
ተጎሳቁላለች። ኪሎዋ ከ50 በታች ወርዷል። በጣም አሳዛኝ የሆነ እንትን ነው ያላት። ብዙ ጊዜ አብሬያት ነው የሚሄደው ብዙ ቦታ እንደዚህ ሰዎች comment እንዳያረጉብኝ እንዳይተቹብኝ ምናምን እና ያኔ ግን እኔ መሄድ ያልቻልኩበት አጋጣሚ ስለነበረ እከታተላት ነበር በስልክ። በኋላ አይ ከኢሰማ ወደ ራስ ሆቴል ዞሯል አለችኝ። Okay ተያይዘን ሄድን። I mean ሄደች እሷ። ራስ ሆቴል ጃፒን አገኘችው እና ልክ ትምህርቱ እንዳለቀ ወደ ጃፒ ስትሄድ ጃፒ እንዲጸልይላት ነው expect ያደረገችው። አይ no no፣ እኔ አልጸልይልሽም፣ የአብርሃም ባለቤት ነው። አዎ ነግሮኛል አብርሽ፣ ብዙም አልደነገጠም። ነግሮኛል አብርሽ፣ አይዞሽ ሳታቋርጭ ተከታተይ ምናምን እንዲጸልይላት ስትጠይቀው አይ እኔ አልጸልይልሽም፣ በቃ ራስሽ ራስሽን ነጻ ታወጫለሽ፣ ግን committed ሁኝና ይህንን ትምህርት እንዳታቋርጪ ይለኛል ይላታል። ከዛ ትንሽ እንትኗ እየተመለሰ መጣ። እኔ ሌላ የነበርኩበት church ላይ አገልግሎትም ላይ ስለሆንኩኝ በቃ ጃፒ ጋር ለመምጣት እንትኑም appetite ኡም የለኝም፣ የትምህርቱም knowledge የለኝም። በቃ በልማድ ነው እንትን ምለው። በኋላ እሷ አብራን ስንሄድ ከዛ እሷ እዚህ ትማራለች ሮብና አርብ፣ እሁድ ማክሰኞና አርብ፣ እሁድ አብራኝ ስትሄድ እንትን difference ኣችን ይታያል። እዛ ጸሎት እንጸልይ ነበረ ሌሊት እየተነሳን አብረን literally በቃ እኔ ነበርኩኝ የምጸልየው፣ እኔ ነበርኩኝ እንድንነሳ የምቀሰቅሳት ምን እንትን የምንለው፣ ግን literally በቃ ልዩነታችን እየሰፋ እየሰፋ መጣ። እየሰፋ መምጣቱ ብቻ ሳይሆን እሷ መወራረድ ሁሉ ጀመረች። በቃ ለምሳሌ አንድ ጊዜ ና አብርሽ አለችኝ። እግዚአብሔር ራሱን ካለ ምስክር አይተውም አለችኝ እና አሁን ኪሎ እጨምራለሁኝ። በቃ ይሄ confess ስታደርግ ምናምን አንዳንዴ በቃ hurted እሆናለሁ። እንዴ ምንድን ማለትሽ ነው ምናምን እያልኩኝ ያው የነበረችበት ሁኔታ ይሄ ያለ አይደለ፣ በተከታታይ የሆነ ነገር ስትናገር ምናምን እፈራታለሁኝ። እንደዛ እያደረገ ነው ችግሩ የሚመጣባት የነበረውና በጣም አያታለሁኝ፣ ግን ቅር እሰኛለሁኝ ይሄ confession ሚስጥሩም ስላልገባኝ። በኋላ አንድ በቃ ሌሊት ይሄ ሌሊት እየተነሳን የምንጸልየውን ጸሎት አቆምኩት። እኔ እንትን ሆንኩኝ፣ frustrate አረኩኝ። ልዩነቱን መቀበል አቃተኝ። ቀን ጠዋት ቁርስ አብልቻት ገላዋን አጥቢያት ምናምን ልብሷን ቀይሬላት ነበር የሚሄደው ብዙ ጊዜና አሁን ራሷ ያንን ነገር ማድረግ ጀመረች። ተነስታ ቁርስ ራሷ መስራት ጀመረች።
በዚህ ሁኔታ መድኃኒቱ ቀረ ማለት ነው። መድኃኒቱ ቀርቶ የሚገርም ሰላም በቤት ውስጥ መጣ። Devil በቃ ማሳመም ብቻ ሳይሆን የፈለገው መምታት። በቃ devil ሲፈልግ የመጀመሪያ የሚመታው family ነው፣ ቤተሰብ ነው የሚመታው፣ በቃ እንዳይነሳ ማለት ነው። ስለዚህ ቤተሰብ የመታው ደግሞ በእናት ነው፣ እናት ላይ ነው የመጣው። ህፃናት ልጆች ተቀምጠው ለምን ባለማወቄ ነው የተመታሁት። ለነገሩ እኔ ስላላወቅኩ ነው። ሳውቅማ አልመታኝም። ባለማወቄ ግን መታኝ። በወቅቱ ያን የነበረውን ነገር በሙሉ ጌታ በእጥፍ መለሰው። በሚገርም ሰላም፣ በሚገርም ደስታ፣ በሚገርም ጤንነት። በፊት እንግዲህ ራሱ መድኃኒት በወር ስንት ነው? 5,000 ነው ምናምን ነው መሰለኝ የመድኃኒት የሚገዛው፣ 3,000። እኔ ለነገሩ አላውቀውም፣ ግን በየወሩ መገዛት አለበት። በየወሩ መገዛት አለበት። በየቀኑ ነው መዋጥ አለብኝ። እና እኔና ባለቤቴ እወድሃለሁ እወድሻለሁ የሚባል ወሬ ያቁመናል። ማለት ውጠሸዋል ወይ ለምን ሳትወጩ ቀርተሽ እንዳይሆን እንደው በእግዚአብሔር በጌታ ይዤሻለሁ እንደው ለእኔ ስትይ ዋጩ ነው እንጂ የምንደዋወለው ስልክ እወድሻለሁ፣ ዛሬ እንዴት ዋልሽ፣ እራት እንበላለን ማታ ምናምን ድሮ የምናደርገው አይደለም። ወሬው ለስንት ለ3 ዓመት ከምናምን ለ4 ዓመት ወሬው ይሄ ነው። ይሄ አንደኛው ከባለቤት ጋር፣ ሁለተኛ መጀመሪያ የጠላሁት እንደነገርኩሽ ህመሙ ሲመጣ ባለቤቴና ልጆቼ ነው ማየት አልፈልግም። ስለዚህ ሰራተኛ ነው የሚያጥባቸው፣ ሰራተኛ ነው የሚያበላቸው፣ ሰራተኛ ነው ዩኒፎርማቸውን እንኳን የሚያደርግላቸው ትምህርት ቤት። እኔ ተኝቻለሁ፣ ምን ምን እንዴት አድርጌ እና የነበረን ሰራተኛ ራሱ ሁለት ነው፣ ሶስት ሰራተኛ ነው የነበረን ከዘበኛ። እኔ ምን በቃ ኢኮኖሚው ሊመታው ማለት እኔ ማድረግ የምችለው ነገር ስለቀረ ልጆች ትምህርት ቤት ደግሞ እንዳይረፍድባቸው ስለሚፈለግ ምግብ የምትሰራ፣ ልጆች የምትጠብቅ፣ ጽዳት የምትሰራ፣ የዚህ ሁሉ ወጪ፣ ሰላም የለም። ልጆቹ ራሳቸው የእናታቸውን ፍቅር አያውቁም። ሊያቅፉኝ ሲፈልጉ እኔ አልፈልግም፣ አልወዳቸውም። በቃ አልፈልግም፣ መጠጋት አልፈልግም። ከዛ በኋላ ነው ፈውሱ የመጣው። የመጀመሪያ የሆነልኝ የእግዚአብሔር ስጦታዎች የሆኑትን ልጆች ለምን ጠላኋቸው? በቃ እንዳይነኩኝ እፈልጋለሁ። ይሄ ሰው ጌታ የሰጠኝን ሰው ለምን ጠላሁት? ምን አረገኝ? ይሄ ሁሉ burden ተሸክሞ ማለት ነው። ስለዚህ ይሄ ሁሉ በቃ ምስቅልቅል አለ። ማተሚያ ቤቱ መስራት አቃተው፣ ኪሳራ ላይ እንደነገርኩሽ የሰጠው ቼክ በሙሉ እዳ። ስለዚህ እንዳልታሰር እኔ ታምሜያለሁ፣ ማሰር አይችልም መንግስት የታመመ፣ ስለዚህ ባለቤቴ መክፈል አለበት። እሱ በማያውቀው የዛን ሁሉ ቼክ እዳ በህግ መጥተው ነው ማለት እኮ ነው። በህግ በፍርድ ቤት መጥተው አሁን እሱ ደግሞ መልሶ መታሰር አይችልም። ቤተሰብ እናትየው እንደዚህ ሆናለች፣ ልጆች ህጻናት ናቸው። ስለዚህ የቀን ገደብ ይሰጠውና ይክፈል። ያ ሁሉ ሲከፍል የነበረ በቃ ምትትትት ያለ ቤት፣ ምትትት ያለ ሰላም ያጣ፣ በቃ ምንም መናገር ያቅተኛል። ቤት ውስጥ የነበረው በጣም በህይወት የማረሳው ሰራተኞቹ ናቁኝ። ለካ አንቺ አሪፍ ስትሆኝ ነው ሰራተኛ ራሱ የሚወድሽ፣ ማለት ምግብ ራሱ የሚሰጥሽ ጥሩ ሴትዮ፣ በቃ የምታምር ሴትዮ ስትሆኝ ነው እንጂ ሰራተኛ እንኳን በቃ አሁን ቁርስ ስጡኝ ብዬ አይሰጠኝ። መድኃኒት መውሰድ አለብኝ ምግቡን በልቼ እና ምግብ ስጡኝ በጣም በስንት ጭቅጭቅ፣ ከዛ መልስ አለ፣ ይሳደባሉ። በቃ የዚህ ቤት አሁን I'm shining ስል እኔ በብዙ angle ነው I'm shining የምለው፣ ወይንም እግዚአብሔር ጌታ ይባረክ ስል ይሄ ዝም ብሎ ለጨዋታ አይደለም የምለው፣ ማለት ጌታ ይባረክ አሁንም ለዘላለምም ይባረክ። ግን ያንን ዘመን እያስታወስኩ ጌታን በቃ የሆነ ጌታን እንኳን የሆነ ነገር በቃ እያስታወስኩት ነው የማመሰግነው። ዛሬ ላይ ያለሁት የዛሬ 4 ዓመት እኮ ብዬ ነው ጌታ ይባረክ የምለው እንጂ ይሄ ዝም ብሎ ጌታ ይባረክ ሃሌሉያ ምናምን አልልም። በቃ በእውቀት ነው የምለው። በጣም እየገረመኝ ወይ ሰራተኞቹ ብዬ ጌታ ይባረክ እላለሁ። ወይ እንደዚህ መሆን ብዬ ጌታ ይባረክ፣ በቃ ጌታን ሳመሰግነው ራሱ በቃ እነዛ ነገሮች ለኔ ማመስገኛ ሆነ። Devil ሳያውቀው ለመልካም ቀይሮ ጌታን እንዳመሰግንበት አረገኝ። እና ያ ሁሉ ትርምስምስ ያለ እኔ መናገር ያቅተኛል። በቃ እንዴት አድርጌ ልግለጽልሽ? በቃ ጨለማ ቤት ታውቂያለሽ? በቃ ማደር ስላለብሽ የምትመጭበት ቤት የት ታድሪያለሽ? አለበለዚያ ውጭ ሰው አያሳድርሽ፣ ጎረቤት አያሳድርሽ። ግን በቃ የት ታድሪያለሽ? አማራጭ ስለሌለ ለማደር ትመጫለሽ። እኔ ደግሞ ለማደር ባለቤቴ ለማደር ይመጣል፣ እኔ ደግሞ እዚሁ ብዬ ለማደር ነው። እና ንግግር የለ፣ የፍቅር ወሬ የለ፣ አብርሽ አሁን እንደምንባባለው አይነት ነገር የለ። ለምን እሱም በጣም ጭንቀት ላይ ነው ያለው። እኔ ደግሞ ምንም ማድረግ አልችልም። እወድሻለሁ ቢለኝ አይገባኝም። ማለት በቃ ያለሁበት ነገር እና እንደዛ በቃ የተመሰቃቀለ በጣም የሚያስጠላ ህይወት አሳለፍን ወደ 3 አመት ምናምን ማለት ነው።
አሁን እዛ ላይ ምንድን ነው የሆንኩት? ያንን እንዴት አደረግኩት? እንዴት ላደርገው ቻልኩ? ይሄ በኋላ ላይ እዚህ New Creation Church መታ እየታጠቀች የምትመጣው ቃል ራሷ ላይ confess እያደረገች በዛ ህይወቷን ስትለውጥ፣ ጤንነቷን ስታሻሽል፣ ራሷን ወደ በለጠ በፊት ከነበረችበት ሁኔታ ወደ ተሻለ ሁኔታ እየቀየረች ስትሄድ እያየሁ ማየት ጀመርኩኝ። ከአፏ የምታወጣቸው ቃሎች በጣም በቃ sharp ናቸው። የመጽሐፍ ቅዱስ ላይ ያላት knowledge በጣም እየተሻሻለ መጣ። ከሁሉም በላይ ደግሞ በቃ በእግዚአብሔር ቃል confidence ሷን ጨምራ በዛ የምትፈልገውን ነገር ስታደርግ አያት ጀመረ። Life ኣችን ሲቀየር አየሁት። ልጆቿን ለአይኗ ማየት ለደቂቃ ማየት የማትፈልግ የነበረችው ለምለም literally በቃ ልጆቿን መናፈቅ፣ ከትምህርት ቤት እየሄደች ልጆቿን ማምጣት፣ ቤታችን መስተካከል ጀመረ። ስራችንን እንትን ማለት ጀመረ። ይሄ በጸሎት በቃ ተወራርደን የምንጸልየው ጸሎት ውጤት ሲያመጣ almost ጸሎትን ትተን ወደ እንትን ወደ ቃል አውጥተን በቃል ተስማምተን መውጣት ላይ ጀመር። ቤታችን በምስጋና ተሞላ። እየተለወጠች እየተሻሻለች በብዙ ነገር እየተገለጠች ማየት ሲጀምር እና በተለይ ይሄ በእግዚአብሔር ቃል የተመሰረቱ ነገሮችን bold ሆና እንትን ስታደርገው ማየት ስጀምር አብሬያት መምጣት ጀመርኩኝ እዚህ church። ምክንያቱም በፊት በነበረን ሁኔታ በተሻለ ሁኔታ እኔ exercise አደርገው ነበረ። ግን እሷ በኋላ New Creation Church መታ የምትወስዳቸው ትምህርቶች ሲለውጧት አየሁኝ። ሲያሻሽሏት፣ ጤንነቷን ሲለውጧት literally በቃ ይሄ ጤንነቷን ክሊኒክ ሄደን ወይም ሐኪሟ ጋር ሄደን check ማድረግ አላስፈለገንም። በቃ ሰውነቷ እያበበ መሄድ ጀመረ። ያለ ሰው የሚያስፈራ የነበረ ሰውነቷ፣ ቅጥነቷ፣ ይሄ ወዟ ግርጥትት ብሎ የነበረ ነገር ይሄ እየተለወጠች በቃ አበባ እየመሰለች መሄድ ጀመረችና wow እግዚአብሔር አምላክ እንዴት አይነት ደግ አምላክ ነህ! ሰዎች የሚፈልጉትን ነገር ለመስጠት አትሳሳም በሚል በቃ በጣም በመደነቅ ይህንን church join ላደርግ ቻልኩ።
አሁን እሱ ተቀይሮ በቃ ሲጀመር ባለቤቴ በጣም ነው ሰጪውን የማደንቀው። ያን ሰጪውን ጌታን ነው የማደንቀው። ባለቤቴን አከብረዋለሁ፣ እወደዋለሁ፣ ግን ሰጪው በጣም ትክክል ነው። በቃ ጌታ ኢየሱስ ለእኔ የሰጠኝ አጥንት በጣም perfect ነው። በመጀመሪያም ሳናቀው ጌታም የሰጠኝ አጥንት ትክክል ነበረ። በዛ ሁኔታ ውስጥም የሰጠኝ አጥንት ትክክል ነበረ። አሁንም በጣም ትክክል ነው። ወደፊትም ለዘላለምም ትክክል ነው። የኛ አባት ሲሰጥ perfect ነው። በቃ ትክክል ነው የሚሰጠው። ተሳስተን እንኳን ብናበላሽ ወደ መጀመሪያው ነው የሚመልሰው፣ ወደ ትክክሉ ይመልሰዋል። እና አሁን ላይ ልጆቼን አይቼ አልጠግባቸውም። እኔ ነኝ የማመጣ። በጣም የመጀመሪያ ቀን ትምህርት ቤት ላመጣቸው የሄድኩለት የሆንኩትን እኔ ነኝ የማውቀው። በቃ መጣሽ እማማ፣ አንቺ ልትወስጂም መጣሽ አሉኝ። አንድ ቀን ጃፒዬ ምን ማስተማር ጀመረ? Walking in Love፣ በፍቅር ስለመመላለስ ሲያስተምር ቤተሰቦቼ ጋር ጌታን ያገኘው ከቤተሰባችን እኔ ብቻ ነኝ እና እንደዚህ ሆነች ብለው በቃ አያነጋግሩኝም። ቤተሰቦቼ የዛሬ 10 ዓመት ጀምሮ አያነጋግሩኝም። ለስንት ዓመት? ለ8 ዓመት ወልጄ ግማሾቹ ልጆቼን ሁሉ አላዩም። እህቶቼ፣ ወንድሞቼ፣ ቤተሰቤ ጠቅላላ እና ካገኙኝም ሰላም ብለውኝ አይጨብጡኝም፣ ይሄዳሉ። ልክ እንዲህ ፊት ለፊት ከተገናኘን ጥለውኝ ነው። ምንም ግን አላጠፋሁም። ጴንጤ ስለሆንኩ ብቻ፣ ጌታን ስላገኘው ብቻ ከመካከላቸው። ከዛ Walking in Love ሲያስተምር በቃ ያኔ በቃ ልክ እንደ ኢየሱስም ከሙታንን አስነሳው እንደሚለው ቃል ነው የገባብኝ የዛን ዕለት በፍቅር ስለመመላለስ። እና በዛ መሀል ላይ ደግሞ ስለ በታችነትና የበላይነት ስሜት ሰው ራሱ የሚያውቀው በክርስቶስ ነው። እሷንም የማውቀው በክርስቶስ ነው፣ አንቺንም የማውቀው እንጂ በሌላ ነገር እንደማላውቅ። ስለዚህ እኔ ራሴን እንኳን የማውቀው በክርስቶስ ነው፣ በሌላ አላውቀውም። ስለዚህ ይሄ inferiority ና ይሄ የበታችነት ስሜትና የበላይነት ስሜት እንደማሰለጥን እኔ ላይ ከ Walking in Love በፊት አስተምሯል እና በሱ በቃ ተባርኬ እያለ Walking in Love ሲያስተምር በፍቅር ስለመመላለስ የበደሏችሁ፣ የበደላችሁት አይደለም የበደሏችሁ እንኳን ቢኖሩ ሄዳችሁ ይቅርታ ጠይቁ እያለ በጣም አጥብቆ የዛሬ 2 ዓመት ተኩል ማለት ነው ያስተምር ነበር። 2 ዓመት 2 ዓመት እንደዛ። ከዛ ገባኝና መጀመሪያ ኢየሱስ ራሱ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም፣ ለተቀበሉት ግን ነው ብሎ እኛ የደረሰን የመጣው ወደ ገዛ ወገኖቹ ነው። So እኔ መጀመሪያ ወደ ገዛ ወገኔ ነው መሄድ ያለብኝ፣ በስጋ እህቴ ለሆኑት ማለት ነው። ከዛ ቀጥ ብዬ አሁን usher ላይ ታገለግላለች አንደኛዋ እህቴ። ቀጥ ብዬ ቤቷ በ8 ዓመቴ በቃ ደግሞ በዛ ላይ አባቴ ነው፣ መንፈሳዊ አባቴ ነው ጃፕዬ አዘዘኝ። ሄድኩ ቀጥ ብዬ እህቴ ቤት ሄድኩ። መጥሪያ አድርጌ ገባሁ። ቁጭ ብላለች። በጌታ ፍቅር ወድሻለሁ ይቅርታ አድርጊልኝ አልኳት። እንዴ ለምለም ምን አይነት ጥያቄ ነው የምትጠይቀው? አንቺ ነሽ እንዴ ይቅርታ የምትጠይቂው አለች። አሁን ምንም ማውራት አያስፈልግም፣ ይቅርታሽን ብቻ መስማት ፈልጋለሁ አልኳት። እሺ ይቅርታ አድርጌያለሁ አለችኝ። ከዛ ቆሜ ነው ማወራው ለ45 ደቂቃ ኢየሱስን መሰከርኩ። The first time ለመጀመሪያ ጊዜ በህይወቴ ኢየሱስ ጌታ ይወድሻል ብሎ ለሰው መናገር የዛች ቀን ነው። በእህቴ ነው የጀመርኩት። ከዛ ነገርኳት፣ ዝም ብላ አዳመጠችኝና ስጨርስ ደህና ዋይ ብያት ወጣሁ። ከዛ ማግኘት ጀመርኩኝ። አመጣኋት church፣ ጌታን ተቀበለች፣ foundation ተማረች፣ ተጠመቀች። አሁን usher ላይ ታገለግላለች። ከዛ ቀጥዬ ከታች ያሉት እህቶቼ በሙሉ እየመሰከርኩ እሺ በቃ እምቢ አይለኝም ሰው እና እሺ ማለት ሲጀምሩ እነሱን እዛ ነግሬ ደግሞ እዚህ ቤት ዘበኛ ሰራተኛ ምንም ችግር የለም እኔ ጋር በቃ ወዲያው ነው የምነግራቸው፣ ወዲያው ይሰማሉ፣ ጌታን ይቀበላሉ። ከዛ ምን ቀረልኝ? ፈውሱ በቃ የልጆች እንጀራ ስለሆነ ባለማወቅ የታመምኩት ግን አሁን በቃ ሰው በሙሉ ፍጥረት በሙሉ ኢየሱስን ማወቅ አለበት። በቃ መድኃኒት ኢየሱስ ብቻ ነው። የዓለም ቤዛ፣ የዓለም መድኃኒት። ይሄ የሰው የሰራው መድኃኒት መድኃኒት አይደለም። እኔ sense አድርጌ አውቀዋለሁ መድኃኒት እንዳልሆነ።
ግን ሰዎች እስኪደርሱ ድረስ እሱ level ላይ አትዋጥ አትዩ። ግን ከሱ የሚበልጥ የሚዋጥ መድኃኒት አለ፣ ኢየሱስ የሚባል። ስለዚህ እሱ በቃ ውስጤ የገባ ወንጌል ጃፕዬ እንዳለው የመጀመሪያው ላይም እጁን አልጸለየልኝም። የእግዚአብሔር ቃል ትምጣና ትማር ነው ያለኝ። ወንጌልም ስመሰክር እጁን ጭኖልኝ አያውቅም። ግን ባስተማራቸው ትምህርቶች መሰረት በቃ የእግዚአብሔርን ማስደሰት ማንም ሰው አይችልም። ኢየሱስ ክርስቶስ አስደስቶታል ለአንዴና ለመጨረሻ ጊዜ። እኛ ግን እግዚአብሔርን የምናስደስተው ነፍሳትን ተናጥቀን ወደ እግዚአብሔር መንግስት ስናስገባለት፣ በዛ ደግሞ መላእክት እልል ሲሉ ነው እግዚአብሔር ደስ የሚለው እንጂ ሌላ ከኛ ጥረት ሆኖ የምንሰራው ስራ እግዚአብሔርን አያስደስተውም። እና ይሄ ገባኝ። ከዛ አጠገቤ ያሉትን ጎረቤቶቼን እስላሞችም ቢሆኑ ክርስቲያኖችም ኦርቶዶክስም የፈለጉት ይሆኑ በስነ ስርዓት እያንኳኳው እየገባው እግዚአብሔር ይወዳቸዋል፣ ልጁን ኢየሱስ ክርስቶስ ልኮላቸዋል። የተቀበሉኝን እሺ ብዬ ጌታን ይቀበል፣ ያልተቀበሉኝን ቀስ ብዬ እወጣለሁ። በነጋታውም ሳገኛቸው ግን ጌታ ይወዳቸዋል። በቃ ወሬ፣ አስተሳሰቤ፣ ሁሉ ነገሬ እንዴት እንደተቀየረ በቃ ሳላቀው ማለት ነው። ከዛ የሚቀጥለውን ጎረቤት ብዙ ሰዎች እዚህ ሰፈር ያሉ ጌታን የተቀበሉ አሉ። እኛው እዚሁ New Creation Church የሚማሩ አሉ፣ የተጠመቁ አሉ። አሁን በጤንነት በቃ የመለኮት ጤንነት ውስጥ ነው ያለሁት። ቅድም እንደነገርኩሽ ሲጀመር አያመኝም። ተሳስቶ ቢመጣ በኢየሱስም ውጣ ነው የምለው። ማለት እንግዲህ simple የሚመስል ቁርጠት ዝም ብሎ የሚረብሽ ነገር በቃ አይመጣም። ከመጣ እንኳን ስለማውቀው እኔ አውቀዋለሁ። ህመም በቃ እኔ አውቃለሁ። ማንም ሰው ለእኔ ሊነግረኝ አይችልም። ከህመም መውጣትም እኔ አውቃለሁ። ማንም ሰው አይነግረኝም። የወጣሁት ደግሞ በኢየሱስ ስም ነው፣ በሌላ አይደለም። ስለዚህ እዚህ level ላይ ደርሻለሁ። በቃ እኔ መታመም በቃ በጠዋት ሲነጋ መታመም አልችልም። So በቃ ስለማልታመም እኔ መለኮት ጤንነት ውስጥ ስለሆንኩኝ አያመኝም። ልጆቼም አያማቸው። ስለ ህመም አናወራም። በቃ የቀረ ነገር ነው። ቤታችን በሰላም ነው። በክርስቶስ ኢየሱስ ያለኝን ማንነት በጣም አውቄያለሁ። በቃ ትልቁ እውቀቴ፣ የመጀመሪያ እውቀቴ እኔ ራሴን የማውቀው በክርስቶስ ነው። አንቺንም የማውቀው በክርስቶስ ነው። ስለዚህ በክርስቶስ ያለኝ ማንነት አሸናፊነት፣ ድል ነሺነት፣ አንደኛ ነሽ፣ አንደኛ መውጣት፣ favored መሆን፣ መወደድ፣ ሰውንም መውደድ በክርስቶስ ያለኝ ይሄ ነው። ይሄ ስለሆነ እኔ ምንም ነገር lose ማድረግ አልችልም። So devil በዛ ጊዜ የወሰደብኝ በጣም ብዙ ነገር ነበር። ብዙ ንብረቶች ጠፍተዋል። ብዙ ንብረቶች፣ ብዙ ምናምን፣ በቃ ብዙ የጠፉ ነገሮች በሙሉ በእጥፍ ተመልሰዋል። አሁን ዝርዝር ስለማያስፈልግ ብዙ ተመልሷል። ከቤቴም ከባለቤቴ ጋርም ከልጆቼ ጋርም በጣም በፍቅር ነው ያለነው። በሚገርም በእግዚአብሔራዊ ፍቅር።
እዚህ church ከመጣን በኋላ አፋችን ለምስጋና ተፈታ። ቃልን always እንተረትራለን። የቃሉን ትርጉም አወቅነው። እንደዚህ አለ አይደል፣ ዝም ብሎ በማነብነብ ሳይሆን በቃ በእውነት በ truth የእግዚአብሔር ቃል ሕያው ነው ይሰራል በሚለው principle በቃ የት ጋ ነው ማንኛው ቃል ለኛ የተሰጠው በሚለው እውቀት በእውቀት ተመስርተን ነው የምንጠቀምበት life ኣችንንም የምንመራበት። እና በዚህ ሁኔታ ይኸውና አሁን በፍጹም ጥሩ በሆነና አስተማማኝ በሆነ በረከት ላይ እንገኛለን። ስራችን ጥሩ ነው። ከዛ ከሞተበት ተነስቷል
በሚገርም ሁኔታ። ስለዚህ እንዴ ሲቀየር ገንዘብ ምን እንደሆነ ገብቶኛል። ስለዚህ በሁሉ አቅጣጫ ነው የተቀየርኩት። ኢየሱስ በሁሉ አቅጣጫ ነው ሲገባ ወደኛ የሚቀይረው እንጂ ፈውሶ ብቻ የሚሄድ ወይንም አንድን ሰው ባለጠጋ ብቻ አድርጎ የሚሄድ ጌታ አይደለም። የሰማይን ሀሳብ በዚህ ምድር ላይ የምናስፈጽም ሰዎች አድርጎን ይሰራናል። እና በብዙ አይነት ህመም ላሉ ሰዎች በሽታ ሲጀመር ከሰይጣን ነው። ስሙን ቢቀያየር አንድ መንፈስ ነው። በቃ የሰይጣን መንፈስ ነው። በሽታ መንፈስ ነው እንጂ እንትን በሽታ እንትን በሽታ አይምሮ በሽታ ኩላሊት፣ ጨጓራ የሚባል እኔ አላቅም። መጽሐፉም አይለንም። በሽታ በሙሉ ሐዘን፣ ጭንቀት፣ ጉስቁልና፣ ድህነት ሁሉ የሰይጣን ፓኬጆች እንደሆኑ ነው የማውቀው። ስለዚህ ከነዚህ ሁሉ ግን የሚያወጣው ኢየሱስ የሚባለው ጌታ ብቻ ነው። እሱ አንዴ ከገባ ሰዎች ልባቸውን ከፍተው እሱን ከተቀበሉ ከእንደነዚህ አይነቶች ሁሉ ይወጣሉ።
በቃ እንትኑን አውጥቶ ጌታ እንትንን አያጎልም፣ እንትንን አንስቶ እንትንን አያጎልም። እሱ ሲመጣ ሙሉ ነው። እሱ ሙሉ ስለሆነ እኛንም ሙሉ ነው የሚያደርገን። ስለዚህ ይሄን ምስክርነት አይተው ሰዎች እንዲታነጹ ወደ ጌታም ደግሞ እንዲቀርቡ ነው የምናገረው። የመጀመሪያው ለምናገርበትም ዋናው ምስክርነት እግዚአብሔር እንዲከብር ነው። ጌታ ኢየሱስ በእኔ ላይ እንዲከብር ነው። ለምን? ያደረገውን ነገር መናገር ስላለብኝ።
የእግዚአብሔር ዋና ዓላማው ዓለምን በልጁ መጠቅለል ነው እና ሕያው የሆነው የክርስቶስ ደም ፈሷል። ስለ ሁላችን መዳን፣ ስለ ሁሉ ነገራችን ዋጋችን ተከፍሏል። ያንን መረዳት is very important። ያ ከገባን የእኛ life በምድር ያለው ህይወታችንም በሰማይ ያለው በኋላ የምናገኘው ህይወት እንደተጠበቀ ሆኖ በምድር ያለውም ህይወታችን ከዚህም በላይ ሊሆን እንዳይሆን የሚያደርገው ነገር ምንም የለም። ስለዚህ ይህንን ህይወት እየኖርነው ነውና እኛ አሁን ለዚህም እግዚአብሔር አምላክ ስለገለጠልን አብሮም በእኛ ቤተሰብ ሁል ጊዜ ስለሚገኝ እግዚአብሔር አምላክ ይባረክ። የጠየቅነውን አንድም ቀን ከልክሎን የፈለግነውን የጠየቅነውን እንኳን ሳይሆን የፈለግነውን እንኳን እስከ ጥያቄ ልንደርስ የጠየቅነውን አንድም ቀን ከልክሎን አያውቅምና ስለዚህ ሁሉ እግዚአብሔር አምላክ ስሙ ይባረክ።